ለምትጽፉ ሰዎች የኢየሱስ ስጋ መልበስ ብላችሁ ጻፉት። ዕብራውያን ምዕራፍ 2:14 ተመልከቱ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ ይላል፣ እርሱ ደግሞ ስጋንና ደምን ተካፈለ ይላል። በጣም የሚገርም ነገር ነው። ብዙውን ጊዜ የስጋና የደም መካፈል የሚለውን፣ ስጋንና ደም መካፈል የሚለውን ስናስብ የክርስቶስ ኢየሱስ ስጋ መልበሱን ለመግለጽ ፈልጎ ነው። ለዚህ ነው በተለያዩ ትርጉሞች አንብቡልኝ ብዬ ያስነበብኩት። ጌታችን ክርስቶስ ኢየሱስ ስጋ እየለበሰ በስጋ እየተገለጠ የዘላለም አምላክ ነው። አማኞች ደግሞ እኛ ስጋ የለበስን መንፈሳዊያን ነን። አማኞች መንፈስ ብቻ አይደለንም፣ ነገር ግን ስጋ የለበስን መንፈሳዊያን ነን። እኛ ማለትም እኔና እናንተ ስጋና ደም ስለተካፈልን ወይንም ስለለበስን ጌታችን ክርስቶስ ኢየሱስ ደግሞ እኔና እናንተን ሊያድነን ስጋና ደም ምን አደረገው ማለት ነው? ለበሰ ማለት ነው። ስለዚህ የክርስቶስ ኢየሱስን ስጋ መልበስ ስጋ ብቻ ሳይሆን ደምንም ስለ መልበስ ነው ዛሬ ጠዋትና ከሰዓት የምንማረው የእግዚአብሔር ቃል። በጣም የሚገርም ነገር ነው ይሄ ሐሳብ። ጌታችን ክርስቶስ ኢየሱስ ስጋና ደም እንዴት ለበሰ የሚለውን መንገዱን ስለምታውቁት እዛ ላይ ብዙ ማብራሪያ ባልሰጥ ደስ ይለኛል። ጌታችን ክርስቶስ ኢየሱስ ስጋ የለበሰበት መንገድ ስናስብ ማርያም ራሷ ግራ ስትጋባ ነበር። በነገራችን ላይ መንፈሳዊ ነገር ከኛ አእምሮ በላይ ነው። ማናችንም ይህን የእግዚአብሔርን ቃልና መንፈሳዊ ነገር መቶ በመቶ ልናውቀው አንችልም። ጌታችን ክርስቶስ ኢየሱስ ስጋና ደም ምን ያህል አምላክ ነው? የለበሰ አምላክ ነው። በጣም የገረመኝ ነገር ግን እስከ ፍጻሜ እስከ መጨረሻው ጊዜ ድረስ የእግዚአብሔርን ስራ አላበላሸውም። እስከ መጨረሻ እስትንፋሱ፣ እስከ መጨረሻ እስትንፋሷ እስከምትወሰድበት ጊዜ ድረስ የእግዚአብሔርን ስራ ሳያበለሻሽ በጥንቃቄ የመጣበትን ዓላማ አድርጎት አገልግሎት ወደ አብ ዘንድ ሄዷል። የእግዚአብሔር መንፈስ በአንድ ሰው ሕይወት ላይ መሆን በትክክል በትክክል መሆን ከቻለ ያ ሰው በምድር ላይ ሊያደርገው የማይችለው አይነት ተአምራትና ድንቅ የለም። የተኛቸውን ተአምራቶች፣ የተኛቸውን ድንቆች በዛ አገልጋይ፣ በዛ አማኝ እጅ ሊሰራ ይችላል። ታዲያ መንፈስ ቅዱስ በትክክል በዛ ሰው ውስጥ አለ ወይ የሚለው እጅግ አጠያያቂ ይሆናል። የመጀመሪያው ጌታችን ክርስቶስ ኢየሱስ ስጋ የለበሰበትን ምክንያት ስናስብ ወይንም ስናየው በሞት ላይ ስልጣን ያለውን ዲያብሎስን ለመሻር ነው። ዲያብሎስን ለመሻር ከትርጉም ወደ ትርጉም ስታነቡት እነዚህ ትርጉሞች የተለያዩ ነገሮችን ይሰጣሉ። ዋናው ሐሳቡ ግን አንድ ነው። ጌታችን ክርስቶስ ኢየሱስ በዲያብሎስ እጅ የገባውን ስልጣን ሽሮ፣ ልብ ብላችሁ ስሙ አንድ ነገር፣ ዲያብሎስ በሞት ላይ ስልጣን አለው። ይህን ዛሬ በደንብ ስሙ። በኋላ ስለሚጸልይላችሁ ከአንዳንድ ሰዎች ላይ የሞት ስልጣን፣ የሞት መንፈስ ሊመታ ስለሚችል፣ መጽሐፍ ቅዱሳችን ስለሚል ስልጣን አለው ስለሚል ስልጣን አለው። ክብር ለእግዚአብሔር ይሁን። ዲያብሎስ ራሱ ስልጣን እንደተሰጠው ይናገራል። ፈጣን አንባቢ ቢኖር ማንበብ ይችላል። ሉቃስ 4:6 ላይ ያለው ዲያብሎስ ራሱ ስልጣን እንደተሰጠው ራሱ ተናግሮታል። ሉቃስ 4:6 ላይ እንደዚህ ይላል፣ ስልጣን ሁሉ ለእኔ ምን ተብሏል? ተሰጥቶኛል፣ ለሚፈልገውም እሰጣለሁ ይላል። ለዚህ ነው መተተኞች እና ደጋሚዎች በሰይጣን መንፈስ ላይ ለአንዳንዶች ባጃጅ፣ ኩዊት፣ መኪና፣ ቤት መስጠት የሚችሉት። ምክንያቱም ወድቆ ለሰገደ ሰው ሰይጣን የራሱን ያለውን ያህል ስልጣን ይሰጣል። ኢየሱስ ሰገደለት እንዴ? አልሰገደለትም። እንደዚህ አለ፣ ለጌታ ለአምላክህ ብቻ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏልና በማለት ቃሉን በመናገር ኢየሱስ ክርስቶስ መታው። እግዚአብሔር ትልቅ ነው። ሉቃስ ወንጌል 22:53 ጌታን ክርስቶስ ኢየሱስን ጊዜው ሲደርስ ክፉ ሰዎች በቅንፍ ውስጥ የሃይማኖት መሪዎች ሊይዙት መጡ ይላል። ክፉ ሰዎችና የጨለማው ስልጣን፣ ዲያብሎስ በሞት ላይ ምን አለው እያልኳችሁ ነው?
ስልጣን አለው።
ስልጣን አለው። ልብ ብላችሁ ስሙ። በሞት ላይ ስልጣን አለው። ይሄን ማለት ብዙ ጊዜ ሰዎች እንትናን እግዚአብሔር ጠራው አይደል የሚለው፣ እንትና ተጠርታለች፣ እንትና ተጠራ ሲባል በየትኛው ዘመናት ላይ ከሞት ጀርባ ላይ የዲያብሎስ ስልጣን አለ። በየትኛው ዘመናት ላይ ከበሽታ ጀርባ ምን አለ? ለዚህ ነው አመኝ፣ ከእግዚአብሔር ጋር ተጣበቅ። እንደውም አንዳንድ ሰዎች በእኛ ዘመን በሽታቸውን እና ችግራቸውን እንደ በጎ ስጦታ አድርጎ የተቀበሉበት ዘመን ነው የኛ ዘመን። በቃ ሁሉ ለበጎ ተብሎ እንደተጻፈ በቃ እግዚአብሔር ደም ግፊት ሰጥቶኛል፣ በቃ እኔ በቃ እንደምንም አድርጌ ይወጣዋለሁ ብሎ ለማጸለይ እንኳን አይፈልጉም አይደል? እዚህ መጥተው እንኳን ስንት ሰው ከካንሰር ከምን እየተፈወሰ ሲሄድ አያጸልዩትም። ምክንያቱም እንደ በጎ ስጦታ በቃ ለበጎ ነው። ጳውሎስም ሶስት ጸልዮ ምን ብሎታል? ጌታ በቃ ጸጋው ይበዛልሃል በቃ ብሎ ኃይሌ በድካሜ ይፈጸማል ተብሏልና በቃ እኔ በሽታዬ ብሎ በጸጋ ሰዎች የተቀበሉበት ጊዜ ይመስለኛል። ልብ ብላችሁ ስሙ። ከአንድ በሽታና ከሞት ጀርባ የማን ስልጣን አለ? ስልጣን አለ። ልብ ብላችሁ ስሙ። ይሄን ስልጣን ለመምታት ኢየሱስ ክርስቶስ በስጋ ተገለጠ። ሃሌሉያ። Yes፣ ጌታ ይባረክ። ጌታችን ክርስቶስ ኢየሱስ እንደዚህ ራሱ እንደዚህ ሉቃስ 22:53 ላይ ራሱ ኢየሱስ እንደዚህ ይላል፣ በመቅደስ ይላል ዕለት ዕለት ከእናንተ ጋር እዛ ነበርኩ፣ ሰፈር ከእናንተ ጋር ነበርኩ። ነገር ግን እጆቻችሁ ምን አላደረጋችሁብኝም፣ አልዘረጋችሁብኝም። ሰፈር ነበር፣ እንደምን ዋላችሁ እንደምን አደራችሁ እያልኩ አብሬያችሁ ነበርኩ፣ አብሬያችሁ ስበላ ስጠጣ እዛው ነበርኩ ይላል ኢየሱስ። የዛን ጊዜ ግን ምን አላላችሁኝም፣ አልነካችሁኝም፣ አላስጨነቃችሁኝም። ነገር ግን ይላል አሁን ጊዜው የምንድን ነው ነው የሚለው? የእናንተና የጨለማ ስልጣን ነው። Okay፣ የጨለማ ስልጣን ጊዜው ሲደርስ ኢየሱስ ወዴት መጣ? ወደ መስቀል ላይ ወጣ፣ ሊሞት ሁሉ ቻለ። በክርስቶስ ኢየሱስ ሞት በኩል ስናስበው የመጀመሪያው የእግዚአብሔር እጅ አለበት። Because ኢየሱስ እንዲሞት የማን ፈቃድ ነው? ዓለምን ምን ለማድረግ? ለማዳን። ክርስቶስ ኢየሱስ ጌታችን ሲሞት የመጀመሪያው የእግዚአብሔር እጅ አለ። አሳልፎ የሰጠው ማን ነው? የመጀመሪያው እግዚአብሔር እኮ ነው። ልብ በሉ። አንድ ጊዜ ማንን ፈለጋችሁ ብሎ በተናገረው ቃል ብቻ፣ አንድ በተናገር እኔው ራሴ ነኝ ብሎ ስል ወዲያ ላይ አፈገፈጉ ነው። ምን ሆኑ ይላል? ወደቁ እኮ። እኔ ነኝ ባለው በአንዲት ቃል ብቻ አፈገፈጉ። ምን አሉ? ወደቁ ይላል። እኔ ነኝ የሚለው ቃል እንኳን ደፋቸው። ሃሌሉያ። ታዲያ በአንዲት ቃል ብቻ አፈግፍጎ እንዲደፉለት እንዲወድቁለት የሚያደርገው ኢየሱስ አብ አሳልፎ ባይሰጠው ሊሞት አይችልም። እግዚአብሔር አሳልፎ ምን አደረገው? አሳልፎ ሰጠው። የመጀመሪያው የማን እጅ አለ? የእግዚአብሔር እጅ አለ። በመቀጠልም በትክክለኛው የሰይጣን እጅ አለ። የጨለማ ስልጣን አለ። የጨለማ ስልጣን የተሰበረ ይሁን። የጨለማ ክንድ ይሰበር። የሞት ፍርሃት ይመታ። የጨለማ ስርዓት ይበለሻሽ። የገባይበትን እየገባ የሚያስጨንቅ፣ የወጣይበትን እየወጣ የሚከታተልሽ፣ አግብተህ አርፈህ እንዳትኖር፣ አገልግለህ እንዳትባረክ፣ ተጠርተህ ተቀብተህ የእግዚአብሔርን ሐሳብ በምድር ላይ እንዳታገለግል፣ አይኖችን የሚያሳውር፣ ከእግዚአብሔር መኖር ጋር እንዳትገናኝ ጣልቃ የሚገባ፣ ከሰው የበታች የሚያደርግ፣ የእግዚአብሔርን ዓላማ ስተህ እንድትኖር የሚያደርግ የክፉ ኃይል ይመታ። አሜን ብላችሁ ውሰዱ፣ ይመታ። ክርስቶስ ስጋ ለበሰ። ምን ለበሰ? ስጋ ለበሰ። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 8 9 ማየት ትችላላችሁ። ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ምን አለ? ተገለጠ። የሚያሰቃይ ኢየሱስ ሳይሆን ሰይጣን ነው።
ግራ የሚያስጋባሽ እግዚአብሔር ሳይሆን የዲያብሎስ እጅ ነው። በሰው አእምሮ ላይ የመጣ ጭንቀትን የሚዘራው የእግዚአብሔር መንፈስ ሳይሆን የሰይጣን መንፈስ ነው። እግዚአብሔር እንድትጨናነቅ የእግዚአብሔር በጎ ፍቃድ አይደለም። እባካችሁ አማኞች መጨነቅንና ሞትንና በሽታንና ችግርን በጸጋ አትቀበሉ። ዛሬ በክርስቶስ ኢየሱስ ስም አፈርሳለሁ። ከላያችሁ ላይ እንዲፈርስላችሁ የምትፈልጉ ሰዎች ከእናንተ ላይ በኢየሱስ ስም በዚህ ቃል አፍርሻለሁ። የፈቀዳችሁ እንዲገዛኝ አልፈልግም የምትሉ ሰዎች፣ ይህ ጉዳይ የሚሰማችሁ፣ ይህን ቃል ስትሰሙ ውስጣችሁ ላይ የሆነ ነገር የሚቀጣጠልላችሁ ሰዎች ከእናንተ ላይ ከኔ ላይ በኢየሱስ ስም አፍርሻለሁ። የጨለማ ኃይል ይመታ። የክፉዎች ምስጢር ይገለጥ። ስራቸው ይበለሻሽ። እነት ይመታ። ሞት ይመታ። ግራ መጋባት ይነሳ። ኢየሱስን እንዳናየው በዓይኖቻችን ላይ የሚቀማመጡ ቅርፊቶቻችን ይገልበጡ። ኢየሱስ በስጋ ምን አለ? ተገለጠ። ለምን? በሞት ላይ ስልጣን ያለውን ዲያብሎስ ምን ሊያደርገው? ልሽረው። ሌላ የማቴዎስ ወንጌል 28:18 ታነቡልኛላችሁ። ክፍሉ እንደዚህ ይላል። ኢየሱስም ይላል እንዲህ አላቸው፣ በሰማይና በምድር ስልጣን ተሰጠኝ። ኢየሱስ ስልጣንን ሁሉ የያዘው ከሞተ በኋላ ነው። ሞቶ ከተነሳ በኋላ ነው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምራችሁ ስታነቡት የምን ምዕራፍ ነው እሱ? የትንሣኤ እኮ ነው አይደል እንዴ? ትንሣኤውን የሚናገርበት ጊዜ እኮ ነው። ለዚህ ነው ልብ በሉ፣ በሞት ላይ ስልጣን ያለው በክርስቶስ ኢየሱስም ላይ ተጽዕኖ አድርጎበታል። ራሱ ተናገረ እኮ ኢየሱስ። አሁን የምን ጊዜ ነው አለ? የእናንተ ጊዜ ነው፣ ግደሉኝ ማለቱ እኮ ነው። ሰልጥኖበታል። ሞተ፣ ተቀበረ፣ ስነሳ ግን ስልጣን ይዞ ወጣ። የወጋጋው ሊወጋው፣ ያስጨንቀው ሊያስጨንቀው፣ ዝቅ ያደረገው ዝቅ ሊያደርገው፣ ያስለቀሰው ሊያስለቅሰው፣ ከመቃብር ስነሳ ስልጣን ሁሉ ይዞት መጣ። በሞት ላይ ስልጣን ያለውን ዲያብሎስን ሻረው። ኤፌሶን ምዕራፍ 4 ከቁጥር 8 9 በራሳችሁ ጊዜ እዩት። በዛው ክፍል ላይ የኤፌሶን ጸሐፊ በጣም የሚገርም ነገር ይናገራል። ወደ ታችኛው ወደ ምድር ታችኛው ክፍል ወረደ አይልም እንዴ? ወደ ምድር የታችኛው ክፍል ታችኛው ክፍል ወረደ ይላል። እዚህ ጋር አንድ ምስጢር ተመልከቱ። በነገራችን ላይ ሰይጣን ተዋረድ አለው። ስልጣናት፣ አለቅነት፣ ጌትነት፣ ኃይላት አይልም እንዴ? ኤፌሶን 6 ከ11 ጀምሮ ወደ ታች ስታነቡት አለቅነትን መጋደላችን ከደምና ከስጋ ጋር አይደለምና በሰማይ ስፍራ ካለ ከርኩሳን መናፍስት ሰራዊት ጋር ነው እንጂ ከአለቅነት ከስልጣናት አይልም እንዴ? ተዋረድ አለው ሰይጣን። ለምሳሌ በሰይጣን ዓለም ላይ ባለስልጣናት አሉ። ስልጣን ያላቸው authority አለ። እነዚህ ስልጣን ያላቸው የዲያብሎስ ተዋረድ በሞት ላይ ስልጣን አላቸው። አንድን ሰው የማጎሳቆል ኃይል አላቸው። አንድን ሰው ሽባ ያደርጋሉ። ለዚህ እኮ ነው ሽባ ሆነው የመጡ ሰዎች እዚህ ቤት ተራምደው የሚሄዱት። ለዚህ እኮ ነው ካንሰር ይጫንባቸዋል፣ እዚህ መጥተው ግን ይድናሉ። ውሸት እውነት፣ ውሸት እውነት። ለዚህ እናንተ ምስክር ናችሁ። ዛሬ የመከራ ምንጭ ምንድን ነው? እግዚአብሔር ነው ወይስ ዲያብሎስ ነው? ምንድን ነው የሚያስጨንቅ? የማያቋርጥ ጭንቀት በልብ ውስጥ የከተተ ምንድን ነው? የማያቋርጥ በሽታ። አንተ እንዴት አትድንም? እንዴት ተጸልዮልህ አንተ አትድንም? What's the reason? What's the case? ምንድን ነው? ምንድን ነው ያንተ በሽታ? እንዴት አንተ አትድንም? እንዴት አንተ አትፈወሽም? እንዴት አንተ ባለጸጋ አትሆንም? እንዴት አንተ አትለወጥም? 10 ዓመት ነገድክ፣ 20 ዓመት ሰራ፣ እንዴት ራብተኛ ትሆናለህ?
ራስህን ጠይቅ። በሞት ላይ፣ በችግር ላይ፣ በበሽታ ላይ ስልጣን ያለው ዛሬ የተረገጠ ይሁን። ቀና ብለሽ እንዳትሄጂ የሚያደርገው እግዚአብሔር አይደለም።
አጠገቤ አንድ ሆቴል አለ፣ ያንተ እዚህ ጋር አለ። ያንተ ሆቴል ብቻ ከጠዋት እስከ ማታ አንድ ሰው ሳይገባ፣ ሳይበላ፣ ሳይጠቀም ዝም በዝንብ አንተ ስታባርር ጎን ያለው እንዴት ሚሊዮን ሰርቶ ይውላል? ኑሮ፣ ስራ ክረምት ነው። ክረምት አይደለ እሱ ክረምት አይሆንም። ያንተ ብቻ ነው ክረምት። ምን ትላለች?
በስራሽ ላይ ያለው ስልጣን ያለው መንፈስ ምሽው እንጂ። ከኮስኬ ላይ፣ ከትዳር ላይ ልጆችን የሚያሰቃይ፣ መደብን የሚያሰቃይ፣ በረከትን የሚዘጋ፣ አገልግሎትን የሚያበላሽ፣ ከሰው የበታች የሚያደርግ የጨለማ ክንድ ይሰበር። አሜን ብላችሁ ውሰዱ። በኢየሱስም ይመታ፣ ከቤታ ይመታ፣ ከልጆች ይመታ፣ ከድርጅት ይመታ፣ ከጤንነት ይመታ፣ ከዕድሜ ላይ ይመታ፣ ከአገልግሎት ይመታ፣ ከቀኝና ከግራ ይመታ እንጂ። ምታው፣ ምቱት።
አንዳንድ ራሳችሁን ጠይቃችሁ ታውቃላችሁ? ለዚህ ነው ድህነትን፣ መከራን፣ በሽታን በጸጋ አትቀበሉ፣ ተቃወሙት እንጂ። በነገራችን ላይ መጽሐፍ ሲናገር በተቃወምክ ጊዜ ቀንበር ካንተ ምን ይሆናል? ይሰበራል። መቼ? ስትቃወም ነው። በቃ ድህነቴ፣ ችግሬ፣ ግፌ፣ ሱካሬ ካልክ ካንተ አይሰበርም። አይዞ፣ እንደ ተጫነብኝ ዘመኔን ዝቅ ብለህ ትኖራለህ። እውነቴ ነው።
ዝቅ ያደረገ ይመታ።
ድህነቴ ለጌታ ክብር ነው ብለህ ምን ለጌታ ምንድን ነው? ለጌታ ክብር ባለጸጋ አትሆንም? ለጌታ ክብር ቀና አትልም?
ለጌታ ብለህ ዝቅ ያልክበት ጊዜ አብቅቷል። ለጌታ ብለህ ቀና በል አሁን።
የምናገረው የእግዚአብሔርን ቃል ነው። ኢየሱስ ሥጋ ለምን ለበሰ? በሞት ላይ ስልጣን ያለው፣ በችግር ላይ ስልጣን ያለው፣ በድህነት ላይ ስልጣን ያለው፣ በበሽታ ላይ ስልጣን ያለው ዲያብሎስን ለመሻር ነው። ያ ስልጣን በኢየሱስ እጅ ብቻ ሳይሆን በአንተም በእኔም እጅ ገብቷል። እስቲ በእጄ ገባ በሉ እስቲ።
እሽራለሁ በሉ እስቲ። እመታለሁ በሉ እስቲ። እረግጣለሁ በሉ እስቲ። በእኔ ላይ በሉ እስቲ። ስልጣን አይኖረውም በሉ እስቲ።
ለዚህ ነው ኢየሱስ ስልጣን ሁሉ በሰማይ በምድር። ለዚህ ነው አለቅነት አለው። እነዚህ አለቅነት ስልጣን ይዞ በሲኦል ውስጥ በምድር ታችኛው ክፍል ነበሩ። ቀና በል። አንድ ምስጢር ላውራላችሁ። ኢየሱስ ዓለማትን ለማዳን ምን መሆን ነበረበት? እና ለምንድን ነው እንጨት ላይ ሞቶ ለምን ታዲያ ለምን ተቀበረ? ማዳን አይችልም? እንጨት ላይ ብቻ ውሎ ሲቀበር እኮ ምክንያት አለው። ታች እኮ ስልጣን ይዞ የተቀመጡ ሲኦል ውስጥ ያሉት አሉ። አያችሁ፣ መቀበር ነበረበት ኢየሱስ። ምክንያቱም በሲኦል ውስጥ በምድር ታችኛው ክፍል ስልጣን የያዙ መናፍስቶች አሉ። ይኸው ስልጣናት፣ ይኸው አለቅነት፣ ይኸው ጌትነት፣ ከነዛ እጅ ስልጣን መቀማት መያዝ መውሰድ፣ ስልጣናትን ገፎ አይልም? እንደ ቆላስይስ ላይ ስልጣናትን ገፎ ይላል እኮ።
የተጻፈብንን የዕዳ ጽሕፈትን ምን አድርጎ ደምስሶ ስልጣናትን ገፎ ወደ ታች ወጥቶ ስልጣን በሙሉ በእጁ አስገብቶ ወደ ላይ ወጣ።
Okay፣ ወደ ላይ ወጣና ኤፌሶን 4:11 ላይ ስጦታንም በተነ፣ ስጦታንም ሰጠ አይልም እንዴ? ለሐዋርያት፣ ለነቢይነት፣ አስተማሪዎች አድርጎ ሰጠ። እነዚህ ስጦታዎችና ስልጣን በሲኦል በጠላት እጅ ውስጥ የነበሩት ናቸው። ገባ፣ ወረደ፣ እያንዳንዱን ወሳሰደባቸውና ወደ ላይ ወጣና ለእኔና ላንተ ሰጠ። አሁን ስልጣን በእጅ ገብቷል። ከእንግዲህ ወዲህ ሰይጣን በበሽታ ሊያሰቃይ አይችልም። አንተ ካልፈቀድክለት በስተቀር፣ አንተ ካልተስማማ፣ አንተ ተስማምተህ በቃ በቃ አንተ በነገራችን ላይ ብር ስላለ ልትፈወስ አትችልም። መጀመሪያ አእምሮን አሳምን።
ወርቅ ስላለ ታክም ልትድን አትችልም። ባለፈው ከጊዶሌ የመጡ ሰዎች አላቲዮን ስንት ተጠየቋል? ቁጥር 2 የነበራችሁ 250,000 አይደል? አየህ ሰውየው እኮ ብር አለው ምናልባት ግን ድኗል እንዴ? 200 ያ ማለት እኮ በአንዴ የተጠየቀው ነው። አርባ ምንጭ ስንቴ ታከመ? ሌላ ጋር ወላይታ ሶዶ ስንቴ ታከመ? አዲስ አበባ ስንቴ ታከመ? 250,000 ብር እኮ እዚህ አላቲዮን ብቻ እኮ ነው። ከኔ ጋር ናችሁ? ግን እዚህ ቤት መጥቶ በአንዲት ቃል ባለፈው ምናልባት እዚህ ጉባኤ ትኖር ይሆናል። ጥቁር አንበሳ ሄጄ ለምርመራ ብቻ ስንት አወጣዋል? እብጠት የማሸሽላት እዚህ ጋር 40,000 ለምርመራ ብቻ አለሽ። እዚህ ጉባኤ ዛሬ መተሻ ታዲያ ተፈውስ ለምርመራ ብቻ እንዴ! አዋሳ ስንት አወጣች? አላቲዮን ስንት አወጣች? ያነ ስንት አወጣች? ጥቁር አንበሳ ብቻ ለምርመራ 40,000 ለምርመራ ብቻ ገና ቀዶ ገና ገና እኮ ነው። ግን እዚህ ጓደኛው አመጣሽ አለ ምናልባት እዚህ ጋር መጣች። ከዛ በኋላ ተጸለየ። በአይነ ቅጽበት እንደውም ከአፏ እንደሰማችሁት አላመንኩም አለች። ምክንያቱም ብዙ ገዝታ ውስጥ ገባች፣ ብዙ ቦታ ሄዳለች፣ ብዙ ተሰቃይታለች። ተነቀለ ስል በሳቱ አላመንኩም አለች። ስፈትሽ ግን አጣሁት አለች። ለዚህ ደግሞ እናንተ ምስክር ናችሁ። ኢየሱስ ስልጣኑ ወስዶታል። ስልጣኑ ወስዶታል። Bro፣ ብር ስላለ አትፈወስም። ስለተማርክ እውቀት ስላለ ልትፈወስ አትችልም። በሞት ላይ ስልጣን ያለው፣ በበሽታ ላይ ስልጣን ያለው ኢየሱስ ወስዶበታል፣ ሽሮታል። ፈውስን በእጅ፣ ጸጋን በእጅሽ፣ ታምራቱን በእጃችን ሰጥቶናል። ኢየሱስ በስጋ ተገለጠ።